የፊዚክስ ሕግን የጣሰው አዲሱ ጀት፣ ሩሲያ የዓለም ጨካኙ ጀት ጨረሰች። ሩሲያ አሁንም የጦር መሳሪያዎችን እያመረተች ትገኛለች። ከዩክሬን ጋር እያደረገችው ያለው ጦርነት ሊቆም ይችላል እየተባለ ባለበት በዚህ ሰዓት ሌላ አዲስ የጦር መሳሪያ ይፋ አድርጋለች። የትራምፕ መመረጥ በሩሲያና በአሜሪካ መካከል ያለውን ተቃርኖ እየቀዘቀዘ የሰላም ንፋስ እንዲነፍስ እያደረገ ነው። ሆኖም ሩሲያ አሁንም ጦሯን ማጠናከርና አዳዲስ መሳሪያዎችን ማውጣቷን ቀጥላለች። የዩክሬኑ ጦርነት በሰላም ሊቋጭ ከጫፍ የደረሰ ቢሆንም ሩሲያ እንደ አጠቃላይ ከአውሮፓ ሀገራት ጋር ጭምር ባላንጣ በመሆኗ ራሷን ማስታጠቋን የምትቀጥል ይመስላል። ሩሲያ ከሰሞኑ እስከዛሬ ያልታየ፣ ምድር ላይ ይኖራል ተብሎ የማይታሰብ የጦር ጀት ሰርታ ጨርሳለች። ይሄ እየመጣ ያለው ጀት የኒውክሌር ተዋጊ ነው። ዘመኑን ቀድሞ የተፈጠረ፣ በምንም ቴክኖሎጂ ሊከላከሉት አይደለም መብረሩን እንኳን ሊያውቁት የማይችሉ መንፈስ የሆነ የጦር ጀት ነው። ራዳር፣ ጸረ አውሮፕላንና ሌሎችንም ለጀቶች ስጋት የሆኑ የጦር መሳሪያዎችን ለዚህኛው ምኑም አይደሉም። ሲጀመር ከምድር ምህዋር በላይ በመውጣት ልክ እንደ ሳተላይት መንኮራኩር ከስርዓት ውጭ መብረር የሚችል ነው። ሩሲያውያን በድርሰትና በጦር መሳሪያዎች ታዋቂ ሆኗል። ዓለም የሚጋደልባቸው አብዛኞቹ መሳሪያዎች የሰራችው ሩሲያ ናት። ዛሬ ራሷን ከከበቧት ጠላቶቿ ነፃ ለማውጣት የምትፈጥራቸው አዳዲስ የጦር መሳሪያዎች እጅግ የሚያስገርሙ ናቸው። አሁን ሩሲያን ማዳከምም ማጥፋትም የማይቻል ሆኗል። ለኔቶ እጅግ ተስፋ አስቆራጭ ነው። ይህ ጀት ብቻውን መላው ምዕራባውያን እየተመላለሰ ከጥቅም ውጭ የማድረግ አቅም አለው።
Duh je ovde. Uključen.
አሁን ፑቲን ይዘውት እየመጡ ያሉት ጀት hypersonic ነው። Hypersonic ብቻ አይደለም፣ በ hypersonic ፍጥነት የሚወነጨፍ፣ በሰማይ ላይ ውጊያ ምንም አይነት bomber ሊገዳደረው የማይችል፣ ራዳር የማያየው፣ ሚሳይል የማይመታው፣ ፍጥነቱ እንደ ብርሃን የሆነ፣ በአይን ጭምር ሊያዩት የማይችል ነው። ጀቱ መረጃ ያሳያል። እንደ National Interest ዘገባ ጀቱ ከምድር ምህዋር ጭምር ርቆ በ space ላይ ወይም ልክ እንደ መንኮራኩር በጠፈር ላይ ከመሬት ስበት ውጭ መብረር ይችላል። እስካሁን ድረስ በምድር ላይ ከዚህ የፑቲን M41 ጀት ውጭ ይህንን ማድረግ የቻለ የጦር ጀት የለም። ለ M41 የሩሲያ አዲሱ ጀት NATO's panic ነው የተባለለት፣ ኔቶ ተንቀጥቅጦለታል። ጀቱ የሚያጠቃው hypersonic የኒውክሌር ሚሳይሎችን ነው። ጀቱ የትኛውንም የዓለም ክፍል በፍጥነት መድረስ የሚችል ነው። ምድርንም ከስርዓቷ ውጭ ሆኖ መሽከርከር የሚችል በመሆኑ የት እንዳለ ማወቅም መከላከልም አይቻልም። ይህ ነው አስቡት፣ የኒውክሌር ሚሳይል ታጥቆ ነው። ማንም በምንም መሳሪያ ሊከላከለው ካልቻለ ይህ ጀት ለሁሉም ስጋት ነው ማለት ነው። ጀቱ ሚግ 41 ወይም M41 ይባላል። ስለ M41 የጦር ጀት ለረጅም ጊዜ ምንም ሳይታወቅ ቆይቶ ነበር። መኖሩ ራሱ የታወቀው አሌክሳንደር ታርኒቭ የተባሉ የሩሲያ የጦር ሰው ከሩሲያ Armed Force ጋር ባደረጉት ቃለ ምልልስ ነው። በዚህ ቃለ ምልልሳቸው ሚግ 35ን የሚያስንቅ M41 የተባለ intercept ጀት እየተሰራ እንደሚገኝ ይፋ አድርገዋል። በፍጥነቱ ተወዳዳሪ የለውም። በሰዓት 5700 ኪሎ ሜትር ይወነጨፋል። ይወነጨፋል ከሚባል ይልቅ ይሰወራል ቢባል ይቀላል። ይህ ለአይን እጅግ የሚከብድ ፍጥነት ነው። ልብ በሉ፣ ፈጣን የሚባሉ ሚግ 35 በሰዓት የሚከንፈው 2100 ኪሎ ሜትር ብቻ ነው። የአሜሪካው እጅግ ዘመናዊ የሚባለው ፋልከን ጀት ወይም F-35 ጀት በሰዓት 1200 ኪሎ ሜትር ነው የሚወነጨፈው። እንግዲህ M41 በሰዓት 5700 ኪሎ ሜትር የሚወነጨፍ ከሆነ ምን ያህል ፈጣን መሆኑን መረዳት ይቻላል። ይህ ጀት ራዳሩ ሳይነቃ እርሱ ተወንጭፎ ስራውን ይጨርሳል። በምንም አይነት መሳሪያ intercept ሊደረግ አይችልም። ፍጥነቱን ሊቋቋም የሚችል አንድ ሚሳይል አልተሰራም። እርሱ ከተነሳ ከመመታት ውጭ ምንም አይነት አማራጭ የለም። ምክንያቱም በሰዓት 5700 ኪሎ ሜትር የሚወነጨፍ ቁስ በምንም መሳሪያ ሊያዩትም ሊከላከሉትም አይችልም። አዲስ ቴክኖሎጂ ነው። የማይታይ ስውር ነው። በጠፈር ላይ ጭምር ጥቃት የሚፈጽም ነው። ለአብነት ማርስ ላይ ለመኖር የሚያቅድ የሩሲያ ጠላት ካለ እርሱ ተስፋውን ይቁረጥ። የአሜሪካው ባለሀብቶችና ፖለቲከኞች ማርስ ላይ መኖሪያ ለመስራት ድፋ ቀና ሲሉ፣ ሩሲያ ደግሞ ማርስ ላይ ያለን የጠላት ኢላማ መምታት የምትችልበትን መሳሪያ ሰርታለች። የትም አታመልጡም ይመስላል የሩሲያ ተግባር። ይህ ብቻ አይደለም። ዓለም የምትንቀሳቀሰው በሳተላይት መረጃ ነው። የኒውክሌር መሳሪያዎች፣ የባንክ ሲስተሞች፣ ጂፒኤሶች የሚንቀሳቀሱት space ላይ በተሰቀሉ ሳተላይቶች አማካኝነት ነው። ሩሲያ የቁርጡ ቀን ከመጣም እነዚህን ሳተላይቶች መምታት የሚያስችላትን ጀት ታጥቃለች። አሜሪካን እንዳንቀላፋች በኒውክሌር የሚገላግላት ጀትን ታጥቃለች። M41 የስድስተኛው ትውልድ ቴክኖሎጂ ነው። በ space ወይም በጠፈር ላይ የሚዞረው ከምድር 100 ኪሎ ሜትር ወደ ላይ ከተወነጨፈ በኋላ ነው። የብዙዎች ጀት የከፍታ መጠን የመጨረሻው 12 ኪሎ ሜትር ነው። ሚግ 41 ግን 100 ኪሎ ሜትር ወደ ጠፈር ርቆ መብረር ይችላል። በተለይም ከስርዓተ ምድር ውጪ ወደ ህዋ ለመምጠቅ የግድ ከ100 ኪሎ ሜትር በላይ መራቅ ይኖርበታል። ከመንኮራኩሮች ውጪ ይህንን ያህል ከፍታ የበረረ አንድም ጀት ወይም አውሮፕላን የለም።
እነ ኔቶን ያስጨንቀው ይህ ብቃቱ ነው። ጀቱ ከእነሱ አቅም በላይ ነው። ሩሲያ በዩክሬን ጦርነት ሰበብ ማዳከም ማንበርከክ የሚፈልጉበት ምክንያት አንዱ ይህ ነው። የቭላዲሚሯ ሩሲያ እንዲህ አይነት ዘግናኝ የሆኑ የጦር መሳሪያዎችን እያመረተች የምትቀጥል ከሆነ ለምዕራባውያን ስጋት ሳይታለም የተፈታ ነው። እስካሁን ሩሲያ ሚግ 23፣ ሚግ 29 እና ሚግ 31 እንዲሁም ሚግ 35 የተባሉ ጀቶች ነበሯት። አሁን ላይ ግን ሁሉም ሚግ ጀቶችና SU ዘመናዊ ጀቶች ጭምር የሚያስንቅ የሰማይ ንጉሥ የሆነ ሚግ ወይም M41 የተባለ አዲስ የጦር ጀት ተሰርታ መጨረሷ ተረጋግጧል። በከፍተኛ ፍጥነት የሚወነጨፈው ሚግ 41 ጀት ባለስቲክ ሚሳይሎችን ጭምር መተኮስ ይችላል። እንደ ሚግ company መረጃ ከሆነ የአዲስ ጀት መሰራት የጀመረው ከ3 ዓመታት በፊት በ2020 ነው። ላለፉት 3 ዓመታት በሚስጥር ሲሰራ የከረመው ሚግ 41 አሁን ላይ ግንባታውን ጨርሷል። አስፈላጊውን ቴክኖሎጂ ሁሉ ታጥቋል። አሁን የሚጠበቀው የይለፍ ወረቀት ብቻ ነው። ጀቱ መሰራቱን የምዕራባውያን ፖለቲካ ተንታኞች እስካሁን ድረስ አላመኑም። ሚጉን ገና በስራ ላይ ያለ ኔቶ a fox fish ወይም ቀበሮ አሳ ሲል ጠርተውታል። ነገር ግን ሩሲያ የጦር መሳሪያ ለመስራት ወጪው አግዷት አያውቅም። ባህር የሚገለብጥ መሳሪያ ይሰራሉ ብላ ተነሳች። ቤልጎሮድን ሰራች። አህጉር አቆራርጦ የጠላትን ከተማ የሚያፈራርስ ሚሳይል ስራለች። ሳርማትን ሰራች። ሰይጣን ሁለትን ታጠቀች። የጦር መሳሪያ ማምረት ደግሞ ከጠፈር እስከ ምድር ድረስ ምንም ነገር ሊያግደው የማይችል ለአይን የፈጠረ የጦር ጀት ሰርት። አሁን ደግሞ የጦር መሳሪያ ማምረት ደግሞ ከጠፈር እስከ ምድር ድረስ ምንም ነገር ሊያግደው የማይችል ለአይን የፈጠነ የጦር ጀት ትሰራሉ አለች። በኤም 41ን አደረገችው። ሩሲያ ኢኮኖሚዋን የምትደግፈው በነዳጅና በጦር መሳሪያ ሽያጭ ነው። በየዕለቱ በየሳምንቱ አዳዲስ ነገር የምታሰመው ሩሲያ አሁን ደግሞ ስውሩን የሰማይ ላይ የሚነጉድ ኤም 41ን ይዤባችሁ እመጣለሁ ብላለች። ምዕራባውያን ይህንን ጀት ለመስራት ለሩሲያ የማይቻልና እጅግ በጣም ውድ ነው ብለው ነበር። ከ100 በላይ ሚግ 31 ጀቶች የሩሲያ አየር ኃይል እየተገለገለባቸው ይገኛል። እነዚህ ጀቶች በኤም 41 አዲሱ ጀት ይተኩሳሉ ተብሏል። ሩሲያ ለጠላቶቿ ሬት መሆኗን በነጋ በጠባ ቁጥር እያስመሰከረች ነው። ጠላቶቿ ሺህ ቢመስሉም ዋና ባላንጧ ግን አሜሪካ ናት። አሜሪካና ሩሲያ በዓለም ታሪክ ተስማምተው አያውቁም። መንግስት ሄዶ መንግስት ቢመጣ የሩሲያውያንና የአሜሪካውያን ቅራኔ አይፈታም። ግን እንዳሁኑ የመረረ ግጭት ውስጥ ገብተው አያውቁም። ከዚህ ቀደም ለረጅም ዓመታት በቀዝቃዛው የዓለም ጦርነት ወቅት ታግለዋል። የአሁኑን ያክል ግን አልነበረም። አሁን ሩሲያ የጦር መሳሪያዎቹ ወደ አሜሪካ ያስጠጋችበት ግጭት ነው። አሁን እኮ አሜሪካ ጦሯን በድብቅ ወደ ዩክሬን እያስገባችበት ያለ ግጭት ሆኗል። በየትኛውም ጊዜ በየትኛውም ቦታ የእነዚህን የሁለቱን ኃያላን ጦርነት ሊፈነዳ ይችላል። በዝሆኖች እርግጫ የሚጎዳው ሳሩ ነው እንዲሉ የቀረው ዓለም የዳር ተመልካች ይሆናል፣ አይመለከትም። ቆሜ እመለከታለሁ ቢልም በዝሆኑ ኮቴ መደፍጠጡ አይቀርም። የአሁኑ ውጥረት ዓለምን መቆጣጠር በሚፈልጉት ምዕራባውያንና በእናንተ መዳፍ ስር አልገባም ባለችው ወግ አጥባቂዋ ሩሲያ መካከል ነው። የድሮ የግጭት መነሻቸው ይህ ነበር፣ አሁንም ይህ ነው። አበቃን። መልካም ጊዜን ተመኘን።